ኢትዮጵያውያን አትሌቶች በ18ኛው የኦሪገን የዓለም አትሌቲክስ ሻምፒዮና ድል እንዲቀናቸው ካደረጉ ዋነኛ ምክንያቶች መካከል አንዱ የተናበበ የጋራ የቡድን ስራቸው ነው። ሌላኛው ግን የኢትዮጵያውያን እጅግ የበረታ ድጋፍ በሌላኛው ገጽ ሊጠቀስ ይችላል። ኢትዮጵያን በዓለም አደባባይ ከፍ ያደረጉ አትሌቶቻችን በብሔራዊ ቤተ መንግስት የጀግና አቀባበል ተደርጎላቸዋል። በዚህ ወቅት አትሌቶቹ እንዳሉት በአንድ በኩል ከሌላ ተፎካካሪያቸው ጋር እልህ አስጨራሽ ትንቅንቅ ቢገጥማቸውም፣ በሌላ በኩል ግን እርስ በርሳቸው እየተጋገዙና እየተመካከሩ በጋራ በቡድን መስራታቸው ውጤት እንዳስገኘላቸው አንስተዋል።
አንድ ሆነን የወደፊት ኢትዮጵያን ማስቀጠል አለብን። አሉን የተባሉ የዓለም አገራቶች ሁሉ ማለት ነው አንድነት ስለሰሩ፣ ስለ ሰው በመሆኑ ብቻ ስለተሳሰቡ ነው ይሄ ደረጃ ላይ የደረሱት። እኛም ደግሞ እንግዲህ እንደዚሁ ተሳስበን በአንድ መንፈስ ሰርተን አገራችንን ከፍ ማድረግ አለብን ከዚህ በላይ ይላል።
እንደ ኢትዮጵያ ሁላችንም አሸናፊ ሆነን የመጣ ነው። ዘንድሮ በጣም ጥሩ ውጤት ነው የመጣ። ሁላችንም ሰርተናል፣ ደክመናል። የልፋታችን እግዚአብሔር ስለተሰጠን አመሰግናለሁ። በአጠቃላይ በውጤቱ በጣም ደስተኛ ነኝ። በተለይ ደግሞ በ3000 ሜትር መሰናክል እኛ ሀገር ላይ ኢትዮጵያ ላይ አልተለመደም ነበር እስካሁን ድረስ። ሶፊያ አሰፋ ነበረች የነሐስ ሜዳሊያ ያመጣችው። ዘንድሮ ተሻሽሎ በጓደኛዬ በወርቁ ጌታቸውና በእኔ አማካኝነት ሁለትና ሶስት ተከታትለን በመግባታችን ከምንም በላይ ይሄ ለእኔ ደስታዬ ነው። ምክንያቱም የመሰናክል ሯጭ በአብዛኛው የኬንያ ነው ተብሎ ነው የሚታስበው። አሁን ላይ ግን ኢትዮጵያኖች ጥሩ ውጤት ስላመጣን በጣም ደስተኛ ነኝ።
ኢትዮጵያን በዓለም አደባባይ ከፍ ያደረጉት አትሌቶች ለውጤቱ ማማር ሌላኛው ትልቁ አንኳር ነጥብ ፌዴሬሽኑ አትሌቶችና አሰልጣኞችን በጥብቅ ዲሲፕሊን መመልመሉ፣ አትሌቶች በጊዜ ስልጠና እንዲጀምሩ ማድረጉ፣ ውድድሩ የሚመራበት ግልጽ አሰራር መከተሉ፣ ተናቦ መስራትና በጋራ ለሀገር መቆም እንዲሁም የኢትዮጵያውያን ያልተቋረጠ ድጋፍ ለድሉ ከፍተኛ አስተዋጽኦ ማበርከቱን ነው የገለጹት።
ምናልባት ከዚህ በፊት እንደምናስታውሰው ኦሎምፒክ፣ ዓለም ዋንጫዎች ላይ ብዙ ጭቅጭቆችና ንትርኮች እናስታውሳለን። የውጤት መጥፋቱም አንዱ ትልቁ ሚና እሱ ነው ብዬ ነው የማምነው፣ በግል እንደ አትሌት ማለት ነው። ወቅቱን ያልጠበቀ ስራ፣ ፍትሐዊ ያልሆነ ስራ ሁሌም ጭቅጭቅ አያጣውም። ጭቅጭቅ ካለ ደግሞ ውጤት የለም፣ ፍቅር የለም እና ከዛ ካለፈው ተምረን አሁን እንደሰራ ነው በፍቅር በአንድነት ፍትሐዊ የሆነ ስራ ከተሰራ የተሻለ ውጤት ይመጣል ብዬ አስባለሁ። ለቀጣይ
ሁሉንም በብዙ መንገድ ትኩረት ሰጥተን ከሰራን ከዚህም በላይ ውጤት እንደሚመጣ ትልቅ ማሳያ ነው። በጥቂት አትሌት ትልቅ ውጤት መጥቷል። ብዙ ይዘን ስንሄድ ደግሞ ከዚህ የተሻለ ይዘን እንደምንመጣ ማሳያ ነው። ስለዚህ ጠንክረን መስራት፣ ሁሉም ጥያቄ ከማቅረብ ባለፈ የራሱን ድርሻ ይወጣል የሚል ሀሳብ ነው ያለኝ።
ድሉ በአትሌቲክስ ብቻም ሳይሆን በሌሎችም ዘርፍ መደገም እንደሚገባው የሚያነሱት አትሌቶቹ ይህም በጋራ የመቆም ኢትዮጵያዊ እሴት ተጠናክሮ ሊቀጥል እንደሚገባ አንስተዋል።
የግለሰብ ሜዳሊያ አይደለም እናስብ የነበረው፣ እንደ ሀገር ኢትዮጵያ ማሸነፍ አለባት ብለን ነው ምናምን የነበረው። እዛም ላይ ያደረግነው ነገር ያንን ነው። በዛም እግዚአብሔር ይመስገን ፈጣሪ አሳክቶልናል። ረጅም ጊዜ በዲሲፕሊን መቆየት ይጠይቃል ለማሸነፍ። እንግዲህ ምናልባት ይሄ ሁለተኛ ሜዳሊያ ነው። አሁን የመጣሁበትን መንገድ ጠብቄ ይዤ የተሻለ ለሀገሬ አሁን ሜዳሊያዎችን ማምጣት እፈልጋለሁ።
አትሌቲክስ ላይ ዘንድሮ በጣም ብዙ ትብብር ነው የታየው። 5000ና 10,000 ላይም ያው ውጤት እንዲመጣ ልጆች አንዳቸው ለአንዳቸው እየተጋገዙ፣ አንዳቸው ለአንዳቸው ወርቅ እንዲያመጡ እየተጋገዙ ነው የሰሩት። ይሄ ትብብር ቢቀጥል ከዚህ በላይ ውጤት ይመጣል ብዬ አስባለሁ። መተጋገዛችን መተባበራችን ባህላችንም ነው። ኢትዮጵያውያንም እንደዚህ ሲሆን ነው የሚያምርበትና ከዚህ በላይም እየተጋገዝን ብንሰራና ውጤት ብናመጣ ጥሩ ነው የሚሆነው። ለወደፊትም ከዚህ በላይ የተሻለ ውጤት ይመጣል። ጥሩ ተዘጋጅተን ከዚህ በላይ ጥሩ ውጤት እናመጣለን ብዬ አስባለሁ።
የኢትዮጵያ ሕዝብ ይህ ድል ሲያንሰው ነው እንጂ አይበዛበትም የሚሉት አትሌቶቹ ኢትዮጵያውያን በአራቱም አቅጣጫ ላሳዩት አቀባበልና ድጋፍ ምስጋናቸውን አቅርበዋል።
ለመናገር ቃላት ያንሰኛል። ምክንያቱም እንደ ቡድን ይህንን አቀባበል አልጠበቀም ነበር። ከዚህ በፊት የለመድነው አቀባበል አለ። ከዛ ዘለለ ይሆናል ብለን አላሰብንም ነበር። ከመንግስት ባለስልጣን እስከ ሲቪሉ ማህበረሰብ፣ ከትንሽ እስከ ትልቅ በመንገዶች ላይ ያየነው ሲሰጠን የነበረው ፍቅር እጅግ በጣም ልብ የሚነካ፣ ለኢትዮጵያ ሕዝብ ከዚህ በላይ ብትሆንለትም ምንም የማይቆጭህ፣ የሰጠውም እንደማይመስልህ ልብህ ላይ ልባችን ላይ ጽፎ ያለፈበት ቀን ነው። በዚህም ደስተኛ ነኝ።
ከሮጥኩት በላይ ነው እኔ የተደሰትኩ ለህዝቤ። ምክንያቱም እንደዚህ ወጥቶን አቀባበል አድርጎልን እንደዚህ ማክበራችን እግዚአብሔር እንደው ኢትዮጵያን ከዚህ በላይ ከፍ ያድርጋት እላለሁኝ። እኔ ከመሄዳችን በፊት በትብብር አንድ ላይ ለመሆን የአንድነትን ስሜት ሰንቅን አንድ ላይ ስንሰራ ቆይተን እዛ ውድድር ላይም በውይይት እና በአንድነት ተሳስበን ለአንዲት ኢትዮጵያ ቆመን ኢትዮጵያን ከፍ ለማድረግ ተስማምተን የገባንበት ነው። እግዚአብሔርም ረድቶን ያሸነፍንበት ነውና።
የኢትዮጵያ ታላቅነት በደማቅ ብዕር በኦሪገን የዓለም አትሌቲክስ ሻምፒዮና በልጆቿ ላይ ፋቅ ተጽፏል። ኢትዮጵያ ትልቅ ሀገር ነች። የኢትዮጵያ ሕዝብ በአትሌቶቻችን ድል ኮርቷል። ድሉ ኢትዮጵያ በፈተናዎች ውስጥም ሆና አሸናፊ መሆኗን ለዓለም ሁሉ ያሳየ ነው።